መጣው ሆብዬ ሆብዬ።
እንደሚታወቀው አህጉራችን አፍሪካ ከዓለም ከፍተኛ የተማረ የሰው ኃይል ፍልሰት ያለባት አህጉር ናት።
ለዚህ በርካታ ምክንያቶች የሚጠቀሱ ቢሆኑም ዋነኛዎቹ ድህነትና ብልሹ አስተዳደር ናቸው።
ከነዚህም ሀገራት መሀል አንዷ የኛው ሀገር ኢትዮጵያ ናት።
እኛም በዚህ በተባበሩት አረብ ኤምሬት በተለያየ የስራ መስክ ላይ ከተሰማሩ ኢትዮጵያውያን ጋር አዲስ ዓመትን በማስመልከት ቆይታ አድርገናል። አብራችሁን ቆዩ።
ሆብዬ መጣው ሆብዬ ሆብዬ።
አዶና International General Trading ዱባይ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን ላለፉት 7 ዓመታት በብቃት ስንሰጥ የነበሩትን አገልግሎቶች በአዲስ system በመታገዝ አሁንም በይበልጥ እናንተን ለማስተናገድ ተዘጋጅተናል። ከዱባይ ወይም ከየትኛውም ዓለም ክፍል ምን ይፈልጋሉ? የመስክና የቤት መኪናዎችን፣ የኢንዱስትሪ ማሽንና ጥሬ ዕቃዎችን፣ ጄኔሬተር፣ የኮንስትራክሽንና የግንባታ ዕቃዎችን እንዲሁም የሎጂስቲክና supply chain management አገልግሎት በብቃት በቅልጥፍና እንሰጣለን። አድራሻችን ዱባይ Shopping Center አንደኛ ፎቅ። መልካም አዲስ ዓመት። አዶና International General Trading ዱባይ።
እንዴት ነህ ታታ? ሰላም ነው? ከ6 ወር በኋላ እንግዲህ ዛሬ በአዲስ ዓመት ዋዜማ ላይ ተገናኝተናል በአንተ ቢሮ እና እንዴት ነበር ያለፈው 6 ወር?
ከቴ እንደምናለህ፣ እንኳን ደህና መጣህ። ያው ያለፈው 6 ወር እንግዲህ በኮቪድ ምክንያት ሁላችንም ተለያይተን ሰንብተናል። ደግሞ አሁን አመጣጥ ደግሞ ደስ የሚለው በኢትዮጵያ አዲስ ዓመት ዋዜማ ላይ በመሆኑ በጣም ደስ ብሎኛል። ኮቪድ እንግዲህ ያው እንደምታውቀው በዓለም ላይ የመጣ ነው። ሁላችንም ላይ ተጽዕኖ ፈጥሯል። እንግዲህ ስራችንንም affect አድርጎታል። ግን እኛ field ኡ safety ስለሆነ ስራ አላቆምንም።
ያው እንግዲህ ባለፈው 6 ወር ያው አንተም እንደምታውቀው በርካታ ኢትዮጵያውያን እዚህም ሀገር ያሉ ከስራ ተፈናቅለዋል፣ ወደ ሀገራቸው የሄዱ አሉ። ብዙ ብዙ ማህበራዊና ኢኮኖሚያዊ ቀውሶች መጥተዋል እና የአንተ ስራ እንዴት ነው በዚህ በኮቪድ ጊዜ፣ በ lockdown ኑ ደግሞ እንቅስቃሴ ገደብ በነበረበት ጊዜ እንዴት ነበር? አልተገደበም?
እንዴት መሰለ ከቴ፣ እንግዲህ የእኛ field እንደነገርኩ የ safety inspection ስራ ነው። Safety first እንደሚባለው በኮቪድ ምክንያት እኛ ስራ አላቆምንም። ምክንያቱም አንዱ ትልቁ ነገር ለዚህ ለኮቪዱም protection የ safety ስራችን continuously እንደቀጠለ ነው ያለው።
የተሰማራህበትን ስራ እና ምን አይነት ስራዎች ላይ እንዳለ፣ እዚህ ሀገር ከመጣህ ምን ያክል ጊዜ እንደሆነ አጠር አድርገህ እስኪ ያስረዳለን።
መልካም፣ እንግዲህ ራሴን ለማስተዋወቅ ያህል እኔ ታጠቅ ደረሰ እባላለሁ። የተመረኩበት ወይንም የስራዬ field በ electrical electronics እና በ IT engineering ነው በኢትዮጵያ የተመረኩት። እዚህ ሀገር ከመጣሁ almost ወደ 10 ዓመት እየሆነኝ ነው። ያለሁበት ደግሞ field የ safety inspection ከዱባይ municipality ጋር ሆነን behalf of government ነው የምንሰራው። ይህንን ይመስላል እንግዲህ field።
እሺ ታታ፣ እንግዲህ ያው የበዓል ዋዜማ ጭውውታችን እንደቀጠለ ነው።
መልካም።
በዱባይ እንዴት መጣህ? ወደዚህ ሙያ እንዴት ገባ? በዚህ ሙያ ባትገባ ኖሮ እንደው በምን አይነት ሙያ ላይ እናገኝ ነበር?
መልካም፣ እንግዲህ በአጭሩ ለመግለጽ ያክል እኔ እንደነገርኩ እንግዲህ ምን ትምህርት እንደተማርኩና የ electrical electronics እና የ IT ባለሙያ መሆኔን ነግሬሃለሁ። አገር ውስጥም በዚህ field ነበር ስሰራ የነበረው። እንደነገርኩ አገር ውስጥም ሆኜ ጥሩ ስራ እና ጥሩ ስም ነበረኝ በስራዬ፣ በሙያዬ ማለት ነው። So ይሄንንም ሙያ ለማዳበር እመላለስ ነበር ወደ ዱባይ እና ባየሁት አጋጣሚ opportunity ዎች ክፍት ናቸው። የቴክኖሎጂ ሀገር ነው። ስለዚህ ቀረብ ብሎ ለሀገርም ቅርብ ስለሆነ እንደፈለኩ እየወጣሁ እየገባው ወደ ሀገር ቤት የምወስደውንም ቴክኖሎጂ ሀሳቤን ቢሆን አደርጋለሁ ብዬ ነበር የመጣሁት። Challenge የሚሆንብህ ነገር ግን ምንድነው? እንደነገርኩ የቴክኖሎጂና የኔትወርክ ባለሙያ ብሆንም እዚህ መጥቼ የማየው experience እኔ ሀገር ቤት ሆኜ ባለ ሁለት፣ ባለ አራት፣ ባለ አምስት፣ maybe 10፣ 12 ፎቅ ልሰራ እችላለሁ። ግን ይሄ የኔትወርክ ቴክኖሎጂ እዚህ ሀገር መጥተህ ስታይ በጣም በዓለም ረጃጅም ህንፃዎች ያሉበት ሀገር ነው። ራሱ እኔ በነበርኩበት field ላይ በምሰራው የ cable networking ስራ የመጀመሪያ ስራዬን የወሰድኩት 12 ፎቅ parking 40 ፎቅ ወደ ላይ ረጅም የሆነ ቦታ ላይ ነው። እና በጣም የሚገርመው challenging ነገር እናደርጋለን እንችላለን ብለን ይመስለናል እንጂ ወይዘሩ ከ45 እስከ 50 ዲግሪ ነው።
እና ከላይ ወጥቼ ወደ ታች ሳይ በትክክል ለካስ እንኳን ወጥቼ ለመስራት አይደለም ለማየትም የሚከብድ ነው ለካ። ለምን experience ኡ ያለኝ experience እና ይህንን ለመስራትና አስቤ የመጣሁትን ሀሳቤን automatically ነው የቀየርኩት። ከዛ በኋላ ግን ወደሚቀጥለው እንግዲህ plan A plan B ብለን እንደምታስቀምጠው ሁለተኛው ደግሞ እስቲ ወደ ለ IT ው ለምን አላዘነብልም ብዬ ደግሞ በ computer maintenance እና በማስተማር training በመስጠት ላይ ተሰማራው። የነበርኩበትም ያው target ያደረኩት area ላይ ባለሙያዎቹና ሌሎችም ዜጎች ብዙ challenge የሚያደርጉበት አካባቢ ስለነበረ ይህንን በምሰራበት አጋጣሚ ላይ ነው እንግዲህ የዚህን company ባለቤት 1995 በፈረንጆቹ የተመሰረተ company ባለቤት ላገኘው የቻልኩት እና field ኡ ላይ የነበረውን challenge እና በ electrical እና የኮምፒውተር ባለሙያ የሆነ ሰው መቅጠር እንደሚፈልግ ሲነግረኝ ለምን እኔ partner ሆኜ አብሬህ አልሰራም የሚለውን ሀሳብ አመጣሁኝ። So የቀረበልኝን ፈተናዎች ማለፍ ቻልኩኝ። So manager ሆኜ company ውን run ማድረግ ጀመርኩኝ። ለምንድን ነው ከነበረኝ የ engineering skill አንጻር አንብቦ ለመረዳት ቀላል ነበር ብዬ ስለ ፈጥኖ የማወቅ ወይም ፈጥኖ ነገሮችን ለማወቅ ያለኝ ጉጉት ቶሎ adapt እንዳደርገው ሆኜ በስራው ላይ ልምድ ካላቸውን ሰዎች manage እንዳደረግ እድሉን አገኘው ማለት ነው። ከነሱ ጋር ለአንድ ለ4 ዓመት ከሰራሁኝ በኋላ ያ የነበሩበት field limited ስለነበረ እንግዲህ በነበረኝ እና በፈጠርኩት reputation municipality ው ደግሞ ፈቃደኛ ነን የራስህን የሆነ ነገር መክፈት ብትችል፣ ምክንያቱም already proof አድርገሃል የሚለውን ነገር ሲያውቁ የራሴን ድርጅት Future Scale ን ለማቋቋም ቻልኩኝ። ያው ከስሙ እንደምትረዳው በጣም ሩቅ ማየት ነው እና future በራሱ እንግዲህ future ህን ሩቀትህን የምታይበትና Future Scale የሚለውን ስም መርጬ ይህን ድርጅት ላቋቁም ችያለሁ።
እንግዲህ Future Scale በአሁኑ ሰዓት በፋይናንስ ሊሆን ይችላል ወይ ደግሞ በገንዘብ ወይም ደግሞ በካፒታል ምን ያክል አድጓል? ያው መቼም ብዙ ጊዜ የገንዘብ ጥያቄ አሻሚ ነው። ስኬትን ደግሞ ሁሌም በገንዘብ ብቻ አንተም ነውም። ግን እንዴት ነው ፋይናንሱ ላይ?
መልካም፣ እንግዲህ ወደ ፋይናንስ ስትመጣ እኛ service provider ነን፣ የ product ሻጮች አይደለንም። እና ሁልጊዜም ደግሞ የ service የምትሰጥበት እጅ ላይ የሚቀመጥ ብር አይኖርብህም። ካፒታልህም knowledge ህ ነው እንጂ product አይደለም። ስለዚህ በብር ተምነህ የምታስቀምጠው አይደለም። እውነት ለመናገር ስራውን ለመስራት የምትቀጥረው ባለሙያ የሰራውን ብር ነው መልሰህ የምትከፍለው። ስለዚህ ትልቁ challenge ለ service providing ለዓለም ላይ ላለው ሁሉ የምትሰራውን ስራ ክፍያ በሰዓቱ አይከፈልህም። ለምን? ብዙ service ትሰጣለህ፣ ተጠራቅሞ ነው የሚመጣው። ስለዚህ ያው በሁሉም service ላይ ያለ የ financial ችግር እንግዲህ ችግር ብለህ የምታወራው ቶሎ ስለማይከፈልህ ነው፣ ስራ ትሰራለህ። ይሄ ነው እንግዲህ በ financial ዙሪያ የምናየው።
ያው እንግዲህ ብዙ ጊዜ በተለይ በዱባይ እና በአጠቃላይ በተባበሩት አረብ ኤምሬት በ service ላይ ብዙ ኢትዮጵያውያን ተሰማርቶ አይታይም። አብዛኞቹ በንግድ ላይ ነው ያሉት ወይም ደግሞ ተቀጥረው ነው የሚሰሩት እና አንተ በ service ላይ ሆነህ ያውም ደግሞ ዓለም አቀፍ የሆነ service ደንበኞችህ የመንግስት አካላትና ትላልቅ ኮንትራክተሮች በሆኑበት እንደ አንድ ኢትዮጵያዊ የተማርከው ነገር የቀሰምከው ወደፊት ሀገሬ ላይ እንደዚህ ባደርግ፣ ኢትዮጵያውያን እንደዚህ ቢያደርጉ፣ በዚህ field ላይ ቢሰማሩ የምትለው ነገር ምንድን ነው?
መልካም፣ እንግዲህ እንደ ባለሙያ ሆነህ ስታየው እና field ውስጥ እንዳለ ነገር ስታየው ብዙ ጊዜ የ service የሚሰጥ ሰው risk taker ነው። ከንግድ ለየት የሚያደርገው ነገር ቢኖር፣ የምትተማመነው ነገር ቢኖር የምታገኘውን እውቀት ወደ ተግባር ለውጠህ ወደ ብር መለወጥ ነው። እንደነገርኩ ሰው ሀገር ላይ ስራ ለመቀጠር ፈልገህ በማታገኝበት ሁኔታ ሰው ቀጥረህ መኖር ማለት challenge ኡን ልትረዳው ትችላለህ እና risk taker ትሆናለህ ብዙ ጊዜ service provider ስትሆን። እና life ህም ብዙ ጊዜ challenge የሚገጥመው ሁሌ አዲስ ነገር ለማወቅ ስለምትጓጓና የምታገኘው እውቀት ደግሞ ይሄን ነገር ሀገሬ ብጠቀመው፣ ሌላ ቦታ ብወስደው ብለህ ስታስብ ይሄ ነው እንግዲህ ጥቅሙ። እውቀቱ አብሮህ የሚኖር፣ የትም ዓለም ላይ ይዘው የምትሄደውን ነገር ይዘህ መሄድ ትችላለህ። Specially እኛ በምንሰራው ስራ ላይ ለየትም ዓለም safety mandatory ነው እና እንደነገርኩ ወጣቶች ላይ፣ ትልልቅ ድርጅቶች ላይ፣ በ construction በለው በየትኛው field ላይ ስራ ተግባራዊ ልታደርገው የምትችለው field ነው። እንግዲህ ይህ ሁሉ ሀገሩ ላይ ቆሞ የምታየው ህንፃ የ safety ው ተጠብቆለት quality ውን ጠብቆ የሚሄድ ነገር ነው። እንግዲህ ይሄ ነው።
አዶና International General Trading ዱባይ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን ላለፉት 7 ዓመታት በብቃት ስንሰጥ የነበሩትን አገልግሎቶች በአዲስ system በመታገዝ አሁንም በይበልጥ እናንተን ለማስተናገድ ተዘጋጅተናል። ከዱባይ ወይም ከየትኛውም ዓለም ክፍል ምን ይፈልጋሉ? የመስክና የቤት መኪናዎችን፣ የኢንዱስትሪ ማሽንና ጥሬ ዕቃዎችን፣ ጄኔሬተር፣ የኮንስትራክሽንና የግንባታ ዕቃዎችን እንዲሁም የሎጂስቲክና supply chain management አገልግሎት በብቃት በቅልጥፍና እንሰጣለን። አድራሻችን ዱባይ Shopping Center አንደኛ ፎቅ። መልካም አዲስ ዓመት። አዶና International General Trading ዱባይ።
እሺ ታታ፣ እንግዲህ ዛሬ የአዲስ ዓመት ዋዜማ ላይ ያለ ነው። የ2013ን ለመቀበል በሰዓታት የሚቆጠሩ በጥቂት ሰዓቶች ይቀሩናል። እንግዲህ በዓሉ በሀገር ውስጥ እንደሚከበረው ባይደምቅም ያው ቤታችን ያዘጋጀውን ያክል እናደርጋለንና ምንድን ነው ስሜቱ?
አገር ቤት ያለው የበዓል ድባብ፣ የበዓል ስሜት፣ ዶሮ ወጥ ሲሰራ፣ በግ ሲታረድ፣ ዳቦ ሲጋገር፣ ሽንኩርቱ፣ ሁሉም ነገር ሲሆን ብዙ የሚናፍቅህ ነገር አለ። አዎ፣ በተሰራ ነገር ላይ መግባትና ሲሰራ ማየት በራሱ ህመም አለው። ቤተሰብን ስታስብ፣ ጎረቤት፣ ልጆች ብዙ ትሰባሰባለህ ለበዓል። በዓል ትልቁ ነገር ቤተሰብ የሚሰባሰብበት የሚታይበት ነው። ሁል ጊዜ ብትተያይም በዓል ሲሆን ግን unique ነው የሚሆንብህ እና በጣም ነው የሚናፍቀው። ገበያ ሄደህ ስታይ፣ በግ ስትገዛ እና መቼስ አገር አገር ነው እና በዓልንም ስታስብ፣ ሃይማኖቱንም ስታስብ፣ ህብረቱንም ስታስብ ይናፍቃል ሁል ጊዜ። እዚህ ሀገር ግን ስናከብር አሁንም የማናጣቸው ነገሮች አሉ። አሁንም እህቴም አብራኝ ታከብራለች፣ surprise ያደርጉኛል። እንደነገርኩ በበዓል ላይ የባህል ልብሳችንን ለብሰን ዳቦ ተጋግሮ ቡናው ተፈልቶ፣ ያው ዱባይ ላይ አንዳንዴ ውጭ ሀገር የመውጣትን ስሜት አይሰማንም፣ because አገር ቤት የተጋገረ እንጀራም ስለምንበላ እና ስለዚህ እግዚአብሔር ይመስገን ለሁሉም ነገር።
በዚህ አጋጣሚ ዓመት በዓሉን በማስመልከት ለወዳጅ ዘመድ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ ከመሰናበቴ በፊት።
መልካም፣ እንግዲህ አገር ቤት ለመላው ኢትዮጵያዊ በሙሉ መልካም አዲስ ዓመት፣ የሰላም፣ የፍቅር፣ የደስታ፣ የመተሳሰብ ጊዜ እንዲሆንልን፣ ብዙ የምንሰማቸውን ነገሮች ወደ አንድ አድርጎን አንድ የምንሆንበት ዘመን እንዲሆንልን እመኛለሁኝ። እርግጠኛ ነኝ ደግሞ ውስጣችን ሁላችንም እንደምንዋደድ አውቃለሁ፣ እንደሚሆንልንም ደግሞ አምናለሁኝና ለመላው ቤተሰቦቻችን፣ ለእናት ለአባቴ፣ በዙሪያችን ላሉ፣ በስራችንም ለሚያግዙን፣ አገር ቤትም ሆኖ በሞራሉም በሁሉም ነገር ለሚያግዙን ቤተሰቦቻችን ሁሉ እና ለመላው ኢትዮጵያ መልካም አዲስ ዓመት እመኛለሁ።
ለአንተም መልካም አዲስ ዓመት ይሁንልህ።